ኢሳይያስ 45ን ሁላችሁም አውጡ።
ኢየሱስ ስም አነበዋለሁ።
እኛም በጌታ በኢየሱስ ስም እንሰማሃለን።
እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ፣ የነገስታትን ወገብ እፈታ ዘንድ፣ በሮች እንዳይዘጉ መዝጊያዎቹን በፊቱ ከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናሱንም ደጆች እሰብራለሁ፣ የብረቱን መወርወሪያዎች እቆርጣለሁ። ስምህን የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ። ስለ ባሪያዬ ስለ ያዕቆብ ስለ መረጥሁትም ስለ እስራኤል ብዬ በስምህ ጠርቼሃለሁ። በቁልምጫ ስምህ ጠራሁህ፣ አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም። ከእኔ በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም እንደሌለ ያውቁ ዘንድ አስታጠቅሁህ፣ አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም። ብርሃንን ሰራሁ፣ ጨለማንም ፈጠርሁ፣ ድህነትንም እሰራለሁ፣ ክፋትንም እፈጥራለሁ። እነዚህን ሁሉ ያደረግኩ እግዚአብሔር እኔ ነኝ። አንተ በሰማያት አንጠባጠቡ፣ ደመናትም ጽድቅን ያዝንቡ፣ ምድርም ትከፈት፣ መድኃኒትንም ታብቅል፣ ጽድቅም በአንድነት ይብቀል። እኔ እግዚአብሔር ፈጥሬዋለሁ። ከሰሪው ጋር ለሚታገል ወዮለት። በምድር ሸክላዎች መካከል ያለ ሸክላ ነው። ጭቃ ሰሪውን ምን ትሰራለህ? ወይስ ስራህ እጅ የለውምን ይላልን? አባት ምን ወልደሃል? ወይም ሴትን ምን አማጥሺ ለሚል ወዮ። የእስራኤል ቅዱስ ሰራዊት ሰሪውም እግዚአብሔር እንዲህ ይላል፣ ስለሚመጣው ነገር ጠይቁኝ፣ ስለ ልጆቼና ስለ እጄ ስራም እዘዙኝ። እኔ ምድርን ሰርቻለሁ፣ ሰውንም በእርሷ ላይ ፈጥሬያለሁ። እኔ በእጄ ሰማያትን ዘርግቻለሁ።
በቃኝ። ስለሚመጣው ዘመን አምላካችሁ እግዚአብሔርን ማንን ጠይቁ? እኔን ጠይቁኝ። እግዚአብሔር ሲናገር ኃላፊነቱን ራሱ ነው የሚወስደው። ሰማይንና ምድርንም አለ የሚቀጥለውንም ነገር ሁሉ በእጄ ምን ብያለሁ? ፈጥሬያለሁ። እኔና እናንተን ሰው አልሰራንም። ኢትዮጵያ የምትባለዋን ምድር ሰው አልፈጠራትም። ባለፈው ጊዜ ነግሬያቸዋለሁ። የኢትዮጵያ ጉዳይ በማንም እጅ አይደለም፣ በሰራዊት ጌታ በእግዚአብሔር እጅ ነች። ይሄ በእጄ ፈጥሬያታለሁ፣ በእጄ ሰርቻታለሁ፣ በእጄ አከናውኘዋለሁ የሚለው የሰራዊት ጌታ እግዚአብሔር ስለሆነ person ብቻ አይደለም እዚህ ክፍል ላይ የሚናገረው። መነሻው ሐሳቡ ቂሮስ ቢሆንም ስለ እስራኤል ነው እየተናገረ ያለው። ዛሬ ደግሞ ስለ ኢትዮጵያ እየተናገረ ነው እግዚአብሔር። አጠገብ ያለው ነካ አድርገውና ኢትዮጵያ ስታርፍ ታርፋለህ፣ ኢትዮጵያ ስትባረክ ትባረካለህ። ባለፈው ሳምንት አንድ ወር 2 ወር አካባቢ የሆነ ትንቢት ተናግሬያለሁ። ጌታ ተናግሮኝ ማለት ነው። እና የሆነ ቀን አየሁኝ ከ3 ቀን ከምናምን በኋላ አንድ comment ከስር ገብቼ ታያለህ፣ ጠብቅ፣ ጦርነቱ እንደሆነ አይቀርም፣ ዝግጅቱ አልቋል የሚል comment አነበብኩ። ታውቃላችሁ፣ comment ኡ ብቻ አይደለም እኮ አሁን የምናየው የምንሰማው ሁሉ ነገር እሱን አይደል እንዴ የሚሰብከን አይደለ እንዴ? እኛ ደግሞ አማኞች ነን። መጽሐፍ ሲናገር አንደኛ ዮሐንስን እስቲ አንድ ሰው ያውጣ፣ ቁጥር 1ን አንብቡልኝ። እኛ ያየነውን ነው መናገር የምንችለው፣ የዳሰስነውን ነው መመስከር የምንችለው፣ የሰማነውን እውነት ነው የምናወራው። በጌታ በኢየሱስ ስም የሟርተኛ ኃይል በእኔና በእናንተ ላይ አይሰራ። በምድሬ በኢትዮጵያ ላይ አይሰራም። በኤርትራ ላይ አይሰራም። እግዚአብሔር ቀድሟል።
ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን ዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን።
በቃ ምን ያልነውን የዳሰስነውን ያየነውንና የሰማነውን ብቻ ነው የምናወራው። ስለዚህ አንተ የእግዚአብሔር ባሪያ አንተ ምንድን ነው የምታየው ካላችሁኝ፣ እኔ የሚታየኝ ሰላም ነው። እባክህ እኔ የሚታየኝ ሰላም ነው። እኔ የሚታየኝ እረፍት ነው። እኔ የሚታየኝ በረከት ነው። እኔ የሚታየኝ ደስታ ነው። በጌታ በኢየሱስ ስም እነግራለሁ፣ እግዚአብሔር ጊዜውን አምጥቶልናል፣ ዘመኑን አምጥቶልናል። የምን የረፍት፣ የምን የሰላም፣ የምን የደስታ። ጌታ ኢየሱስ በምድሪቷ ላይ ራሱን ሊገልጥ ያለበት ዘመን መቼ ነው ካላችሁ ይሄኛው ዘመን። By the way ትንቢት ማለት ደመና አይተህ የምትናገረው አይደለም። ነፋስ አይተህ የምትናገረው አይደለም። ሸለቆን አይተህ የምትናገረው አይደለም። እንደውም ትንቢት የሚናገር ትክክለኛ የእግዚአብሔር ነቢይ በማይመች ሁኔታ ውስጥ ጦርነት እያለ ሰላም ነው ይሰማል። ድህነት እያለ በረከት በበረከት ነው። አሁን ለአንዳንድ ሰዎች አይዋጥላቸውም፣ አይመስላችሁም። እኔ ግን በዚህ ባለ ሁኔታ ውስጥ እንደ እግዚአብሔር ነቢይ እግዚአብሔርን እንደሚሰማ ደግሞ በእግዚአብሔር እንደሚታመን ሰው እርግጠኛ ሆኜ እነግራቸዋለሁ፣ በምድራችን ኢትዮጵያ ላይ ተአምራት ይሆናል። ተአምራት ይሆናል። ተአምራት ይሆናል።
እግዚአብሔር ድንቅ ድንቅ ነገሮችን ያደርጋል። እስቲ ለምሳሌ አንተ ሰውዬ ሲቁም in Jesus name። አዎ፣ እንዴት ነክ? ደህና ነክ? ጌታ ካንተ ጋር ነው። አሁን ስለምን ነበር ሳውጅ ነበር? ምን ይሆናል አልኳችሁ? ምን ይሆናል አልኩኝ? ቀጥሎስ no።
ታምራት።
እ?
ታምራት።
ታምራት ምን ይላል አልኩ? ይሆነ። እስቲ ስምን ንገረና።
ታምራት።
በቃ ይበቃ ይበቃል። በኋላ ጸልይላለሁ። ለ confirmation ነው። አንዳንድ ለማታምኑ ሰዎች፣ ኢየሱስ ጌታ ነው። ምን ለማትሉ? ለማታምኑ ሰዎች፣ ይሄ ጡዘት ያደከማችሁ ሰዎች፣ እዚህም እዛም የምትሰሙ ድምፆች ተቀላቅሎባችሁ እውነተኛ የሆነውን የእግዚአብሔርን ድምፅ ለመለየት የምትቸገሩ ሰዎች፣ እንደ ጸጉር ቤት ወንበር ነብይና ፓስተር ሐዋርያ እየፈለጋችሁ ጌታን ትታችሁ ለምትዞሩ ሰዎች፣ ለእናንተ በሚዲያም ለምትሰሙኝ ጉባኤም ለተቀመጣችሁ ለእናንተ ነው የምነግረው። እግዚአብሔር የታምራት አምላክ ነው። እናንተ የወር አስቤዛ፣ የቤት ኪራይ የሆነ ነገር ነው ጨንቋችሁ የምታስቡት። ጌታ እግዚአብሔር ግን ዛሬ ማለዳ እያወራኝ ያለው ለምድር እረፍት የሚሆን በረከት ተዘጋጅቷል። ለትውልዴ እረፍት የሚሆን በረከት ተዘጋጅቷል። የተዘጋ የሚከፈትበት፣ የተሰወረ የሚገለጥበት፣ የተያዘው የሚለቀቅበት፣ የተመካከሩት ምክራቸው የሚፈርስበት ጊዜ ደርሷል። ከአዲሱ ዓመት ጋር ከአዳዲስ በረከት ጋር እንገናኛለን። ታውቃላችሁ፣ አስቤዛ ቢጎል ቤትህ፣ አስቤዛ ቢጎል ቤትህ ነቢይ መፈለግ አንተን አይቀልብህም። Church መዞር አንተን አይቀልብህም። ማንን መፈለግ? እግዚአብሔርን መፈለግ። እስኪ እግዚአብሔርን መፈለግ በል። ስራ ቢቸግርህ፣ የሆነ ማጣት ግራ ቢያጋባህ፣ ለዛ ላጣኸው ጉዳይ መፍትሄ እግዚአብሔር ብቻ ነው። ስለዚህ መልእክቴ እንደዚህ ነው። እግዚአብሔርን ከሆነ ፈልገህ የመጣኸው ዛሬ እግዚአብሔርን አግኝተህ ትሄዳለህ። እግዚአብሔርን ከሆነ ፈልገሽ የመጣሽው እግዚአብሔርን ዛሬ አግኝተሽ ትሄጃለሽ። መጽሐፉ ያለው እንደዚህ ነው። ታውቃለህ፣ ስለ ቂሮስ ጥቂት ልንገራችሁ። ቂሮስ ማለት አሕዛባዊ ንጉሥ ነው። ከእግዚአብሔር ጋር ፈጽሞ ትውውቅ የለውም፣ ግን እግዚአብሔር ያውቋል። Okay፣ እግዚአብሔር እንደማያውቅ የምታስብ እህት ወንድም ካላችሁ እግዚአብሔር እንደሚያውቃችሁ ዛሬ እነግራችኋለሁ። ቂሮስን ያወቀው እግዚአብሔር አንተን ያውቃል። ከመፈጠርህ በፊት፣ ከዘመናት በፊት እግዚአብሔር ያውቀኛል። ባይሆን ኖሮ ባልቆምኩ ነበር። እና እግዚአብሔር የሚያውቀው ቂሮስ አንድ ቀን የሆነ ቸርነት፣ እሱም የቸርነት ትርጉሙ ገብቶት አይደለም፣ ሚስጥሩን አውቆ አይደለም። ቸርነት የሚያደርገው ስለ ሰራዊት ጌታ ስለ እግዚአብሔር እንደሆነ አስቦ አይደለም ያደረገው። ድንገት ታውቃላችሁ፣ የአንድ ሀገር መንግስት ከሆነ መቼም ለስራ ተነሳሽነት ያለው ልብ፣ ለምሳሌ ኮሪደር ልማቱ አሁን ከተማው ደስ አይልም። አራት ሰው ብቻ ነው ደስ ያለው። ያሳዘናቸው ሰዎች፣ ያዘኑ ሰዎች አለን፣ አብረን አዝነናል። ግን ምንም ማድረግ አይቻልም። ለተሻለ ነገር ከሆነ ነገ እኮ መልካም ነው። ነገ መልካም ይሆናል። እስኪ ነገ መልካም ይሆናል። መጽሐፍ እኮ ነው የሚለው፣ ነገ መልካም ይሆናል። መልካም ነገር ላይ ልትገቡ ስትሉ አንዳንድ ጥቃቅን ነገሮች ይኖራሉ፣ ችግር የለውም። እና ታውቃላችሁ፣ አሁን የኢትዮጵያ መንግስት ኮሪደር ልማትን ልስራ ብሎ ከመነሳቱ በፊት የሆነ somebody ይሄንን ፕላን ይዞ ወደሱ ቢመጣ ምን ሊል እንደሚችል አስቡ። ጴንጤ ነህ፣ ሙስሊም ነህ፣ ኦርቶዶክስ ነህ፣ ካቶሊክ ነህ ይላል። ሀሳቡ ምንድን ነው? ጥሩ ነው፣ መልካም ሀሳብ ስለሆነ go ahead፣ በቃ ቀጥል፣ የሚያስፈልግ በጀት ሁሉ ከግምጃ ቤት ይዘጋጅልሃል ይላል። አግኝታችሁኛል? ቂሮስ የገጠመው እንደዚህ አይነት ነገር ነው። የኢየሩሳሌም ቅጥር ከምርኮ በኋላ ምን ብላለች? ፈርሳለች። ህዝቡ ምን ብሏል? ተበትኗል። ለምርኮ ተላልፎ ተሰጥቷል። ይኖርበታል ተብሎ ተስፋ የሚደረግ ቅሬታዎች ግን ነበሩ። እነማን? እነ እዝራን ያሉ giant ኦች፣ እነ ነህምያንም ያሉ giant ኦች ግን ብላቴናዎች ናቸው። እድሜያቸው ቁመታቸው ሳይሆን ልባቸው ምንድን ነው? ትልቅ። በጌታ በኢየሱስ ስም በእድሜ በስጋ በቁመት ሳይሆን እግዚአብሔር አምላክ በልብ ያጀግናቸው፣ በልብ ያጀግናቸው። አዩ በእኔ ዘመን አለ እዝራ የኢየሩሳሌም ቅጥር እንዲህ ሆኖ ማየት ሞት ይሻላል አለ። ነህምያ ደግሞ ተነሳ፣ ኦ በእኔ ዘመን ይሄ የፈረሰው ይሰራል አለ። አጠገብ ያለውን ሰው ንካው፣ እግዚአብሔር ባንተ ዘመን ይሰራል በለው። አሁን እነኚህ ሰዎች ምንድነው ያላቸው? ልብ ብቻ፣ መሻት ብቻ፣ ፍላጎት ብቻ፣ ምኞት ብቻ፣ ለእግዚአብሔር ቅንዓት ብቻ ነው ያላቸው። ቤስታ ቤስት የላቸው። በአንተ አማርኛ ምንድነው የሚባለው? ኔፕ ናቸው። ችስታ ማለት ነው በእኛ ደግሞ። ክብር ለኢየሱስ ይሁን። ግን ምን አላቸው? ልብ፣ ለእግዚአብሔር የሚቀና ልብ፣ ለትውልድ የሚቀና ልብ። ይህንን ሐሳብ ሪፖርት አደረጉ። ወደ ማን? የአሕዛብ ንጉሥ ወደ ሆነው ወደ ቂሮስ። በተዋረድ መልእክቱ ደረሰው፣ በሚደርሰው ሰውዬ በኩል ደረሰው እና proposal ኣቸውን አየ።
እኔ ለምገዛት፣ ለምኖርባት፣ ለማስተዳድራት ምድርና ሕዝብ ይሄ መልካም ነገር ነው አለ። የዛን ዘመን ኮሪደር ለካ ያኔ ነው የጀመረው። ታውቃላችሁ። ጌታ ይባረክ። መጽሐፍ የሚያነቡ ሰዎች ጌታ ይባርካቸው። አረ አሁንም ዛሬም ለዘላለም መጽሐፍ የሚያነቡ ሰዎች ይምሩን። እግዚአብሔርን የሚሰሙና የሚፈሩ ሰዎች ይምሩን። አንተ ታውቃለህ፣ የዚህ ምድር ሕግ ሁሉ እኮ የወጣው ከዚህ መጽሐፍ ነው። ብታምነው ባታምነው 99.9 ከመጽሐፍ ቅዱስ ነው። ፓርላማው ላይ ያለውን አይነት ትልቁን ሕግ ብታዩት ከዚህ ነው የወጣው፣ ከዚህ ውጭ አይደለም። እና ታውቃላችሁ፣ ይሄ መልካም ሀሳብ ነው አለ። ይሄ ጥሩ ጅማሮ ነው አለ። በሉ ከዚህ ቀን ጀምሮ የሚያስፈልጋቸው ሁሉ ምን ይበልላቸው ይሰጣቸዋል። እና ግምጃ ቤቱን አዘዘው። በዚያን ዘመን በምን እንደሰሩት ቅጥሩን ባላውቅም በግልጽ ስላልተጻፈ ሲሚንቶ ይሁን ቦሎኬት ይሁን ድንጋይ ይሁን አሸዋ ይሁን ኮንክሪት ይሁን ሚስማር ይሁን እንጨት ይሁን ብረት ፌሮ የሚያስፈልጋቸው ሁሉ ተዘጋጀላቸው። በዘመናቸው የሚጻፍ ታሪክ ሰርተው ያለፉ ትውልዶች ናቸው። እግዚአብሔር ይባርካቸው። አሁን ዛሬ መልእክቴና ሀሳቤ ስለ እነሱ አይደለም፣ ስለ ቂሮስ ነው እያወሯቸው ያሉት። ይሄ ቂሮስ ይሄንን ምን አድርጓል? መልካም ነገር አድርጓል። ለካ ቂሮስ መልካም ነገር ያደረገው ቂሮስ እግዚአብሔርን ስለሚያውቅ ሳይሆን እግዚአብሔር ማንን ስለሚያውቀው፣ እግዚአብሔር ስለሚያውቃችሁ ደስ ይበላችሁ። እግዚአብሔር ስለሚወዳችሁ ደስ ይበላችሁ። እና አንድ ቀን መጣ እግዚአብሔር በዘመኑ ሁሉ ከዚያች ቀን ጀምሮ ለካ እግዚአብሔር እየረዳው ነው። ማንን? ቂሮስን። ቂሮስ ደግሞ የእግዚአብሔርን እርዳታ ምን አይልም፣ አያውቅም፣ አልተገነዘ፣ አልተረዳው፣ አልገባው። ግን እግዚአብሔር ከውድቀት፣ ግን እግዚአብሔር ከእንቅፋት፣ ግን እግዚአብሔር ከጦርነት፣ ግን እግዚአብሔር ከሞት፣ ግን እግዚአብሔር ከመገዛት፣ ግን እግዚአብሔር ከጠላቶቹ ሁሉ ምን እያለው ነው? እየጠበቀው ነው። በዚህ ሁሉ እግዚአብሔር ራሱን ሊገልጥለት ፈልጓል፣ እንዲተዋወቀው ማለት ነው። ቂሮስ እግዚአብሔርን እንዲያውቀው ግን ማወቅ አልቻለም። የመጨረሻ እግዚአብሔር በጣም ደስ የሚል ነገር ተናገረው። በቁልምጫ ስም ጠርቼሃለሁ። ቆይ አንድ ጥያቄ ልጠይቃችሁ። በቁልምጫ ስም የምትጠሩት የምትጠሉትን ሰው ነው እንዴ? የእግዚአብሔር ሰው አሌክስ የምትወደው ነው የምትጠላው? የእግዚአብሔር ሰው የምንወደውን ሰው። ስለዚህ እግዚአብሔር መውደድ የቁልምጫ ስም የሚለውን እንትናዬ ብሎ ስላለው ብቻ እንዳይመስላችሁ፣ ምን ያህል እንደሚወደው፣ ምን ያህል እንደሚጠነቀቅለት፣ ደግሞ ሌላ በረከት ከፊቱ እንዳዘጋጀለት። የአሕዛብ ንጉሥ ነው፣ ነገር ግን የአሕዛብን ሀብት እሰጥሃለሁ ይለዋል። በኢትዮጵያ ምድር ላይ ይሄ ሊሆን ነው። በሀገሬ በኢትዮጵያ ላይ ይሄ ሊሆን ነው። በኢትዮጵያኖች ላይ ይሄ ሊሆን ነው። በትውልዴ ላይ ይሄ ሊሆን ነው። በቁልምጫ ስም ምን ብያለሁ? ጠርቼሃለሁ አለና አንተ አለው የኔ ነህ። እግዚአብሔር የኔ ነህ ብሎ አይደለም። አንተ የእግዚአብሔር ነኝ ብለህ ማንም አይቋቋምህም፣ ማንም አይቋቋምሽም። ብዙዎቻችን ያልገባን ወይም ደግሞ የሆነ ወቅት ላይ ገብቶን የሆነ ጊዜ ላይ የተወሰደብን ነገር ቢኖር ምንድን ነው? እኛ የእግዚአብሔር መሆናችን አልገባንም፣ አልገባንም። ኮሽ ሲል ዋይ የምንለው ስላልገባን ነው። መጽሐፍ ሲናገር ጠባቂ ምን እግዚአብሔር ካንተ ጋር ነው ይላል። ምን ጠባቂ? ጠባቂ ማለት ምን ማለት ነው? ከምትፈራውና ከምትሰጋው፣ ከሚወራውና ከሚነገረው ከየትኛውም ነገር አንተን ምን የሚል protect የሚያደርግ፣ ለክፉ ተላልፈህ እንዳትሰጥ የሚያደርግ የሆነ ትልቅ እጅ፣ ትልቅ አቅም፣ ትልቅ ጸጋ፣ ትልቅ ጉልበት ካንተ ጋር አለ ማለት ነው። ለዚህ እኮ ነው መጽሐፍ ቅዱስ የእግዚአብሔር ቃል እስራኤልን ይልና የሚጠብቅ አይተኛም፣ ደግሞስ አያንቀላፋም። ይኸውላችሁ አለመተኛቱ ብቻ አይደለም፣ አያንቀላፋም። የማያንቀላፋው እግዚአብሔር ለምናንቀላፋው ለኛ እንቅልፍ ሰጥቶናል። የእግዚአብሔር ሰው ለምናንቀላፋው ለኛ ያውም የጣፈጠ እንቅልፍ ሰጥቶን፣ እሱ ግን አይተኛም፣ አያንቀላፋም። አይገርማችሁም? ለሚወዳቸው ይልና መጽሐፍ ቅዱስ የጣፈጠ እንቅልፍ የጣፈጠውን ነገር ለኛ ሰጥቶን፣ እሱ ግን አይተኛም። መልእክት አለኝ ለዚህ ጉባኤ፣ ለምድሬ ለኢትዮጵያ፣ ለነገስታቶች፣ ለመሪዎች፣ በእግዚአብሔር ለተመረጣችሁ ለተሾማችሁት ለእናንተ እንደ እግዚአብሔር ባሪያ እናገራለሁ። እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ እንደተጻፈ ምድሬን ኢትዮጵያን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ለክፉዎች ሐሳብ አሳልፎ አይሰጣትም። በጌታ በኢየሱስ ደም ሸፍነናታል። አንተ የኔ ነህ አለው።
ከዛ እናንተ ሙሉን በኋላ ታነቡታላችሁ። ከዛስ ቀጠለና ደግሞ እንዲህ አለ፣ በፊትህ እሄዳለሁ አለው። ምን እላለሁ? በፊትህ። እግዚአብሔር ይህን ሁሉ የሚያደርገው ምን ስለሆነ? ስለሚወደው። ከዛ ከፊትህ እሄዳለሁ አለ። ተራሮችን አለው። ተራራ አይልም አይደለ? ልክ ነኛ? ተራሮችንና ተራራ ልዩነት አለው። ተራሮችን ካለ ምን ማለቱ ነው? ብዙ እልፍ ናቸው፣ በቁጥር የማይታወቁ ተራሮችን በፊትህ አለና ምን አደርጋለሁ? ደልዳላ አደርጋለሁ፣ ትክክል አደርጋለሁ። በቃ normal እንደዚህ flat አደርገዋለሁ። በቃ የሆነ ሊሾ አደርገው አስፓልት። ቂሮስ የማያውቀው ከፊት ለፊት ሊገጥመው ያለ አንድ ትልቅ ነገር አለ። ደግሞ ቂሮስ የማያውቀው አልፎ የመጣበት ከፊት ለፊትም የሚሰጋበት ነገር አለ። እሱን ሁሉ ነገር አለ እግዚአብሔር ትክክል አደርግልሃል። Wow! የነገስታት ጡጫ ቢሆን፣ የጠላቶች ጦር ቢሆን፣ የክፎች ንግግር ቢሆን፣ በሽታ ቢሆን፣ ሰልፍ ቢሆን፣ የኢኮኖሚ ችግር ቢሆን፣ የፖለቲካ ቀውስ ቢኖር እኔ ምን አደርጋለሁ አለው? ትክክል። ለኢትዮጵያ ተራራ የሆነ ነገር ከዚህ ቀን ጀምሮ ትክክል ሆኗል። ደልዳላ ሜዳ ሆኗል። እናንተ ቤት እኛ ቤት ተራራ የሆነ ነገር ትክክል ሆኗል። እግዚአብሔር ደልዳላ ሜዳ አድርጎታል። ከፊትህ እሄዳለሁ ተራሮችን ትክክል አደርጋለሁ አለ። ሰው ከፊቱ ተራራ ከቆመ ማለፍ አይችልም፣ አይችልም። Already ምንድነው? ዝግ ነው። ትቧጠጣለህ፣ ትወጣለህ፣ ትወርዳለህ፣ ትወጣለህ፣ ትወርዳለህ፣ ትወጣለህ፣ ትወርዳለህ እንጂ አታልፍም። በእያንዳንዳችን ህይወት ላይ ማለፍ የከለከለን የሆነ እጅ አለ። ታውቃላችሁ፣ ማለፍ የከለከለን ከፊታችን የቆመ የሆነ ነገር አለ። ዛሬ እሱ ከኔም ከእናንተም ከኢትዮጵያን ፊት ይነሳል እያልኳቸው፣ እሱ ከተነሳ በኋላ የምትገቡበትን ቦታ ልንገራ። ከዛ እግዚአብሔር በጣም አለፍ አለፍ እያልኩ ነው እየነገርኳቸው። የሚገርም ነገር ተናገረው። በስውር አለው። ምን እስቲ ተናገሩ ጉባኤ። በስውር ምን ያለውን የተደበቀውን ወይም የተቀመጠውን ምን እሰጥሃለሁ? ትቀልዳለህ እንዴ? እኮ የለፋንበት እኮ ነው። ሴጣን ግራ ይግባው። ከእናቶች ከአባቶች ከህፃናቶች ሁሉ ሳይቀር፣ ከእናቶች መቀነት፣ ከአባቶች ኪስ፣ ከህፃናቶች አንደበት ሁሉ የኢትዮጵያ መንግስት ተቀብሎ የሰራው እኮ ነው ህዳሴ ግድብ። ትቀልዳለህ እንዴ? እንዴ ጠባቂው እግዚአብሔር የት ሄዶ? አየር መቃወሚያ ምናምን በአራቱም አቅጣጫ መንግስት ተክሎ ሊሆን ይችላል። መጽሐፍ ሲናገር እግዚአብሔር ከተማን ካልጠበቀ በቀር ጠባቂው በከንቱ ይደክማል። እኛ ደግሞ እንደ አማኞች እንደ እግዚአብሔር ልጆች የእግዚአብሔርን ስም ነው የምንጠራበት። ይሄ ስም ነው የሚጠብቀው። እግዚአብሔር ጥበቃውን ለኢትዮጵያ አብዝቶላታል። የአማሌቃውያን መንፈስ አሁን ሊባረኩ ነው፣ አሁን ሊበሉ ነው፣ አሁን ሊጠጡ ነው፣ አሁን ሊያምርባቸው ነው ብሎ ሊያጨነግፍ የተዘጋጀውን እግዚአብሔር ራሱ ይመታዋል። ሊዋጋ የተዘጋጀውን እግዚአብሔር ራሱ ይወጋዋል። ሊያጠፋ የወጣውን ራሱ እግዚአብሔር ያጠፋዋል። ለስንት ዓመት ተሰውሮ ተደብቆ የተቀመጠ ሀብት እኮ ነው። በንጉሱም ዘመን በጃንሆይ ጊዜም ታስቧል አይደለ? አዎ ታስቧል፣ ግን አልተሳካም። እግዚአብሔር የምን ባለቤት ነው? የጊዜ ባለቤት ነው። የጊዜ ጌታ ነው። የሰው ጌታ የለም ወዳጄ። ከዛስ በሚቀጥለው መንግስት በጠቅላይ ሚኒስትር መለስ ዜናዊም ታሰበ፣ ከዛ ተጀመረ አይደለ? ግን እዚህ አልደረሰም። ከዛ ደግሞ የሚቀጥለው መንግስት ማን ነው? ኃይለማርያም ደሳለኝ። ጌታ ይባርካችሁ። በእሳቸውም የተጀመረው ምን አለ? የተወሰነ ቀጠለ፣ ግን አላለቀም። ከዛ ደግሞ እድለኛው ደግሞ ማን መጣ? ዶክተር አብይ አህመድ መጣ አይደለ? ምን ነው ቅር አላችሁ? ቆይ እኔ የምልህ መጽሐፍ አታነቡም እንዴ? መጽሐፍ ሲናገር አጵሎስ ተከለ፣ ጳውሎስ አጠጣ፣ እግዚአብሔር ምን ይል ነበር? ለምን ቅር ይላችኋል ታዲያ? ጌታ ይባረክ። ለሚሆንልን ነገርም ቅር ብሎን ለሚሆንላቸውም ነገር ቅር ብሎን እንዴት ይሆናል? ለኛው እኮ ነው። እስኪ የኛው ነው በሉ። አዎ ጌታ ምስክሬ ለኛው ነው፣ ለኛው ነው። እንትን አትሁኑ። አማኝ ስትሆኑ በተለይ ጽንፈኞች አትሁኑ፣ ጽንፈኞች አትሁኑ። እግዚአብሔር አዋቂ ነው፣ በስራው ደግሞ ጻድቅ ነው። ምንም ነገር አይሳሳትም፣ ተሳስቶም አያውቅም። የትኛውም የተማረ የተመራመረ የትኛውም ደቂቅ ሊቅ እግዚአብሔርን አርሞት አያውቅም። በነገር ሁሉ እግዚአብሔር ትክክል ነው በሉ። አሁን የጽድቅ ፀሐይ እየወጣች ነው። ታፍራላችሁ፣ ታፍራላችሁ። እናገራለሁ። እሺ፣ ተቃዋሚዎች አሁን ደጋፊዎች መሆን ይጀምራሉ። ተከራካሪዎች ቲፎዞ መሆን ይጀምራሉ። ኢትዮጵያን እናፈርሳለን የሚሉ ሰዎች ተባብረን እንሰራለን ይላሉ። እሺ ምን ታመጣላችሁ? የዛኔ እናንተ ምን ታመጫለሽ? ምን ታመጣለህ? ምንም። ስለዚህ እግዚአብሔር አዋቂ ነው። አንድ እውነት ልንገራችሁ፣ እኔ እኮ ኢትዮጵያ የሚገርመኝ አይደለም ይውላችሁ፣ ልንጣላባት ራሱ እኮ አገር ልትኖረን ይገባል። ልንጣላ ራሱ አገር ልትኖረን ይገባል። አንዳንዶቹን አላያችሁም? ባህር ማዶ ወጥተው እንትናቸውን ፒዛቸውን እየበሉ፣ ሳንዱቻቸውን እየበሉ፣ በርገራቸውን እየበሉ፣ chicken ኣቸውን እየበሉ enjoy እያደረጉ፣ አንዳንዱ እንደውም ከጎን የአልኮል ጠርሙስ አስቀምጦ ምናምን ውስኪውን እየጠጣ ምናምን ኢትዮጵያን ይበጠብጣል። የለም እኮ እዚህ ምንም የሚያየው ነገር የለም። በሚሰማው ብቻ፣ በሚሰማውም አይደለም በሚፈጥረው ነገር። ከዚህ በኋላ አይቀጥልም። እግዚአብሔር ብዙዎቹን ምርኮ አድርጎ ይሰጠናል። ወንድሞቻችንን እግዚአብሔር አሳልፎ ይሰጠናል። እህቶቻችንን እግዚአብሔር አሳልፎ ይሰጠናል። እንደውም እንዲህ ይሆናል። ጥላቻ ሲሰብኩ የኖሩ ወንጌል መስበክ ይጀምራሉ። በቃ ይሆናል። እኔ በቃ ሰው ነኝ፣ ከሰውም ሰው ኢትዮጵያዊ፣ ደግሞም ሰማያዊ ዜግነት ያለኝ የእግዚአብሔር አብ ልጅ። ከዚህ ውጪ ዘር የለኝም፣ ሃይማኖት የለኝም፣ ብሔር የለኝም፣ ጎሳ የለኝም፣ ምናምን የለኝም። በቃ እኔ ያለኝ ጌታ ነው። እመነኝ። ይሄ ከሆነ አስተሳሰብ ምንም አይነት ጫና፣ ምንም አይነት ተጽዕኖ በአንተና በአንተ ቤት በአንተ አይምሮ ላይ ሊያርፍ አይችልም። አሁን ሰው አይምሮ ላይ የሆነ ጫና ታውቃላችሁ፣ የሆነ ኢፍትሐዊ የሆነ ነገር አስቀምጠውባቸው ነው። እየተባረኩ እንዳሉ አይሰማቸውም። እየተፈወሱ እንዳሉ አይሰማቸውም። እያረፉ እንዳሉ አይሰማቸውም። እያደጉ እንዳሉ አይሰማቸውም። ለሚያየውም ለማያየውም ግን መልካም ጊዜ እየመጣ ነው። መልካም ዘመን እየመጣ ነው። እግዚአብሔር የተሰወረውን የተደበቀውን በረከት ሀብት ለኢትዮጵያ ምድር አሳልፎ ሊሰጥ ነው። አሜን ስትሉ ይሁንባችሁ። በጨለማ ያለውን አለ መዝገብ ምን እልልሃለሁ? Wow! አሁን ይሄ መብራት ቢጠፋ ቀን ነው ብርሃን አለ ነው የምንለው። ዳምነዋል ግን እናንተዬ ይሄ መብራት ቢጠፋ ምናልባት soft copy እጆቻችሁ ላይ ሞባይል የያዛችሁ ሰዎች ካልሆናችሁ በስተቀር hard copy ማንበብ አትችሉም። የያዛችሁት መጽሐፍ ቀድሞ ካላነበባችሁት በስተቀር ምን እንደሆነ አትረዱትም አይደለ? በምን ውስጥ ስላላችሁ? በጨለማ ውስጥ። እና ሁለት ነገር ነው የሚናገረው እዚህ ጋር። የመጀመሪያው ካላችሁበት ጨለማ አወጣችኋለሁ እያለ ነው። ማለት ምን መሰለ፣ መዝገቡ ሲገለጥ ወደሆነ ክብር ነው የምትገባው። መዝገቡ ሲገለጥ ወደሆነ በረከት ነው የምትገቢው። Okay፣ መርዶክዮስን ላንሳው እዚህ ጋር 11ኛው ሰዓት ላይ፣ ሩብ ጉዳይ፣ 10 ጉዳይ፣ 5 ጉዳይ አላቅም፣ ግን 11ኛው ሰዓት ማለት የመጨረሻው ሰዓት ምን ሊል ሊሰቀል፣ ሊገደል፣ ሊሞት ሃማ አጥልቆ በቆፈረ ጊዜ፣ አተልቆ በቆረጠ ጊዜ፣ ግንዱን በተከለ ጊዜ እግዚአብሔር ድንገት ጣልቃ ገባ። ድንገት ምን አለ? የእግዚአብሔር ጣልቃ ገብነት ቤተ መንግስት ገባና ማንን አገኘው? ንጉሱን አገኘው። ከዛ ንጉሱ በሸልፎች መካከል መዝገብ ቤት ላይ ከተደረደሩ ፋይሎች መካከል የሆነ ፋይል ድንገት መሽረጥ አድርጎ በፊቱ ሲከፍተው ታሪክ ተቀየረ። ንጉሱ የማያውቀው መርዶክዮስ የሚያውቀው አንድ መልካም ነገር በሱ ዘመን ላይ ተሰርቶ አልፏል። ስለዚያ መልካምነት ሲል ንጉሱ ምን አለው ይላል መጽሐፍ፣ ወደደው። ይኸውላችሁ ሟቹን አቁሞ ገዳዩን ጠራና እንዲህ ነው ያለው፣ ንጉስ ለወደደው ምን ይደረግለታል? እንዲህ ነው የሚሆነው ዛሬ። እግዚአብሔር ለወደደው፣ እግዚአብሔር ለመረጠው፣ በቁልምጫ ስም ለጠራው ለዛ ሰውዬ መልካም ይሆንለታል። ላንተ መልካም ይሆንልሃል። ላንቺ መልካም ይሆንልሻል። የሚገርማችሁና የሚደንቃችሁ ነገር ታዲያ መርዶክዮስ ይሰቀልበታል ወደ ተባለበት እሰቅለዋለሁ ያለውን ሰውዬ ነው የላከው እግዚአብሔር። የእግዚአብሔር ጣልቃ ገብነት እንደዚህ ነው እያለ ያለው፣ ጨለማ ውስጥ ናችሁ። አሁን እኔ ከመገለጤ የተነሳ ካላችሁበት ጨለማ ትወጣላችሁ። እንደ ዓለምም ልንገራችሁ ጨለማ ውስጥ ነን። እንደ ኢትዮጵያ ልንገራችሁ ጨለማ ውስጥ ነን። እንደ ሕዝብ ልንገራችሁ ጨለማ ውስጥ ነን። ከጨለማ የሚያወጣ እጅ ግን አለ። እሱም የሰራዊት ጌታ እግዚአብሔር ይባላል። አይደለሁም የሚል ሰው ካለ ይንገረኝ፣ ይንገረኝ፣ ይንገረኝ። ጦርነቱን ተመልከቱት፣ ወሬውን ተመልከቱት፣ ኢኮኖሚውን ተመልከቱት፣ ፖለቲካውን ተመልከቱት። ዓለምን እዩዋት። እዛ ጋር በረደ ስትሉ እዛ ጋር ደግሞ ሌላ እሳት፣ ሌላ ትኩሳት እዛ ጋር። አሁን ከዚህ ትወጣላችሁ እያለን ነው እግዚአብሔር። እኔ እገለጣለሁ፣ እገልጥላቸዋለሁ። እሺ የጌታን መልእክት ነግሬ የኔ መልእክት ልንገራቸው። እግዚአብሔር ሲገለጥ እንዲህ ነው የሚሆነው፣ ይገለጥልናል። እግዚአብሔር ሲያበራልን ይበራልናል። ከዛ ሲበራልን የሚያባላን ነገር ምን እንደሆነ ይገባናል። የሚያጣላን ነገር ምን እንደሆነ ይገባናል። የሚያገፋፋን ነገር ምን እንደሆነ ይገባናል። አንዳችንን በአንዳችን ላይ የሚያስነሳው ነገር ምን እንደሆነ ይገባናል። ስህተት እንደሆነ ማየት እንጀምራለን። ይሄ ሊሆን የሚችለው ሲበራልን ነው፣ ሲገለጥልን ነው። በጌታ በኢየሱስ ስም እግዚአብሔር ይገለጥላቸው። የሰራዊት ጌታ እግዚአብሔር ይገለጥላቸው። ከዛ በጨለማ ያለውን መዝገብ አለ። የመጀመሪያ ከጨለማ የሚያወጣ የእግዚአብሔር እጅ በምድሪቷ ላይ ይሆናል። ምናልባት አሁን በጣም ብዙዎቻችን በልጁ በክርስቶስ ኢየሱስ ከዚህ ከዓለም ጨለማና እስራት ኃጢአት ነፃ ወጥተናል ብለን እናምናለን አይደል? ነፃ ወጥተን ነፃ ያልወጣን ሰዎች፣ በራሳችን እጅ ነፃነታችንን ያጣን ሰዎች አለን። ታውቃላችሁ? በጌታ ነው ግን ከነጌቱ ጋር ነው ውለው። በጌታ ነው ዘረኛ ነው። በጌታ ነው ሃይማኖተኛ ነው። ለኢየሱስ ጥብቅና የቆመ ለእግዚአብሔር ተከራካሪ የሚመስል ሰው ግን የእግዚአብሔርን ሐሳብ የማያቅ፣ በጌታ ነው አድመኛ ነው። በጌታ ነች ሐሜተኛ ነች። ጨለማ ነው አይደለም? አሁን ከዚህ ጨለማ የምንወጣበት ጊዜ ደረሰ። እግዚአብሔር ራሱን ሊገልጥልን ያለበት ጊዜ ደረሰ ነው የምላችሁ። ሁለተኛ ነገርስ ያለህበትን ብቻ ሳይሆን የምትደርስበትን ከፊት ያለውን ያ በጨለማ ተዘግቶ የተቀመጠውን መዝገብ ምን እልልሃለሁ አለ፣ እሰጥሃለሁ። Okay፣ እግዚአብሔር ይሄን መዝገብ መስጠት ለምን አስፈለገው? መዝገቡ ላይ ያለፈ ታሪክ ብቻ ነው ወይስ የሚመጣው ዘመን ደግሞ ትንቢት አለበት? ትንቢት አለበት። እግዚአብሔር በአንድም በሌላ በመጽሐፍም በባሪያዎቹም በዚህ ዘመን ላይ የኖሩትም ያለፉትም የተናገሩት ብዙ የትንቢት ቃል አለ። እግዚአብሔር የነገረን የሰማ ነው ያወራ ነው። አሁን ግን ከኛ ጨለምተኝነት የተነሳ ላም ያለኝ በሰማይ፣ ካልተሳሳትኩ አማርኛውን አይደል? ላም ያለኝ በሰማይ ምኗን ወተቷን የማላይ ታሪክ ብቻ እያወራን ተረት ብቻ እየነገርን ለትውልድ የመጣን ሰዎች አለን። እኛ ከጨለማ እንወጣለን። ዛሬ ከዚህ ጨለማ እንወጣለን፣ ወደ በረከት እንገባለን። እግዚአብሔር ከፊት ያለውን ነገር ይገልጥልናል። ከዛ በጨለማ ያለውን መዝገብ ምን እልልሃለሁ? እገልጥልሃለሁ። የዚያን ጊዜ እረፍት ይሆናል። ምን እያለው መሰላችሁ? ከፊት ላለው ነገር የሚሆን ምን እሰጥሃለሁ? Structure እሰጥሃለሁ። ካንተ የሚጠበቀው መክፈት ማንበብ ብቻ ነው አለ። ከዛ መኖር ነው። ቀጣዩ ዘመን የምን ይሆናል? የበረከት ይሆናል፣ የሰላም ይሆናል፣ የደስታ ይሆናል። ቅድም ወንድሜ ዘርዬ ሲያነብ በመጨረሻው አካባቢ ላይ ምን አለ? እኔ የሰራሁት አለ ሰማይ ሰማይን እግዚአብሔር እንደሰራው የሚያምን አለ? እርግጠኞች ናችሁ? አሁን ይሄንን የሰማይ ፕሮጀክት የጫካ ፕሮጀክትን መስራት የጀመሩ ሰዎች ይሄን የሰማይ ፕሮጀክት መስራት ይችላሉ? እርግጠኞች ናችሁ? እሺ፣ ምድርንስ ማን ያጸናው? እርግጠኞች ናችሁ? አሁንም ሌላ የአባይ ግድብን ፕሮጀክት የሰሩ ሰዎች ይሄንን ምድር መስራት ይችላሉ? እርግጠኞች ናችሁ? ግን እግዚአብሔር በሰራው ሰማይና ምድር ላይ ባላቸው አቅም ያላቸውን ነገር ግን አሟጠው ምን ብለዋል ሰዎቹ? ሰርተዋል። አልሰሩም? ገና ትገረማላችሁ። ገና ትደነቃላችሁ። የዓለም ፊት ሁሉ ደግሜ እነግራችኋለሁ፣ ከ7 ወር በፊት የነገርኳችሁን የዓለም ፊት ሁሉ የዓለም ሚዲያ ሁሉ ወደ ኢትዮጵያ የሚያዩበት ዘመን ደረሰ። የሚያዩበት ጊዜ ደረሰ። ለኢትዮጵያ እግዚአብሔር እንደተናገረው እንደዛ የእረፍት ዘመን መጣላት። የሰላም ዘመን መጣላት። የበረከት ዘመን መጣላት።
የማይመቿትን ሁሉ እግዚአብሔር ይባርካቸዋል ነው ያልኩት። ምንም አይሏትን የማይመቿትን ሁሉ እግዚአብሔር ምን ይላቸዋል? ይባርካቸዋል። ማስተዋል የራቃቸውን መሪዎች ተመሪዎች ቢሆን እግዚአብሔር ምን ይሰጣቸዋል? ማስተዋል ይሰጣቸዋል። ምን እንዳለ ከፊታቸው የተሰወረ የተደበቀ የተቀመጠ ሀብት እንዳለ፣ ያ ሀብት ሲወጣ ለኢትዮጵያ አይደለም ለ all Africa ለዓለም እንደሚበቃ እንዲገለጥላቸው ዛሬ እንጸልያለን። ታውቃላችሁ የኢትዮጵያን ሀብት እኮ ሌሎች እየበሉት ነው፣ እየበዘበዙት እኮ ነው። መንግስት ተገልጦለትም ይሁን ተሰውሮበት እየተበላ ያለ ሀብት አለ። እሱን እናስመልሳለን። አሁን ዛሬ ከምንጸልየው ጸሎት የተነሳ ይመለሳል። ለምን ይሄ እንደሆነ ታውቃላችሁ? ስላልበራላቸው። ለዚህ ነው እግዚአብሔር እገልጥላለሁ እያለ ያለው። ዛሬ ይገለጥላቸዋል። ከዚህ በላይ ካወራው ፖለቲከኛ ነው ልትሉኝ ነው። ብትሉም ግን ማውራቴን የማልተው አንድ ነገር ለኢትዮጵያ ምድር የእረፍት ዘመን ይሆናል። የሰላም ጊዜ መጥቷል። ቀኞች ከፍ ይበሉ። በጌታ በኢየሱስ ስም ልባርካችሁ። እግዚአብሔር ሆይ በሉ፣ በልጅ በኢየሱስ ስም ምድሬን ኢትዮጵያን፣ ትውልዴን፣ እኔንና ቤቴን
ስለምታሳርፍ አመሰግንሃለሁ። ስለምታሳርፍ አመሰግንሃለሁ። አንድ ነገር ተናግሬ ልጨርስ። ቁጥር 4 ላይ ስለ ባሪያዬ ስለ ያዕቆብ፣ ስለ መረጥኩት ስለ እስራኤል አንተ ይልና ባታውቀኝ፣ እየሰማችሁኝ ነው? አንተ ባታውቀኝ እንኳን በስምህ ጠርቼሃለሁ፣ የክብርም ስም ሰጥቼሃለሁ። ለሆነ ሰውዬ መልእክት እየነገርኩት ነው። የሆነ የክብር ስም ተዘጋጅቶለታል። የክብር ሽልማት ተዘጋጅቶለታል። በዓለም አቀፍ ደረጃ thank you ሲባል ይታየኛል። ብርቱ ነህ ሲባል ይታየኛል። ኃያል ነህ ሲባል ይታየኛል። በአገር አቀፍ ደረጃ፣ በህዝብ ደረጃ፣ በትውልድ ደረጃ እግዚአብሔር ምርኮን ሲመልስ ይታየኛል። ያ ሰው እኔ ነኝ ያለ አሜን ሲል ይሁንለት።
ስለማያውቀው ሰው ነው እግዚአብሔር እየተናገረ የነበረው። ነገር ግን በድንቅና በተአምራቱ በአሰራሩ እንዲያውቀው ሊገለጥለት ነው እግዚአብሔር የመጣው። እኔ ደግሞ ዛሬ ትንቢት እየነገርኩ ያለው እግዚአብሔርን ስለምታውቀው ስላንተ ነው እየተናገርኩ ያለው።
እግዚአብሔርን ስለምታውቂው ስለ አንቺ ነው እየተናገርኩ ያለሁት። እግዚአብሔርን ስለሚያውቅ ስለዛ ሰው፣ ስለ አንድ ሰው ነው እየተናገርኩ ያለሁት። እግዚአብሔር በቁልምጫ ስም ጠርቻለሁ ይላል። አንድ ሰው ቀኙን ብድግ ያድርግና በጌታ በኢየሱስ ስም ይበል። ከዛሬ ቀን ጀምሮ እኔና ሕዝቤን የእስራኤል ቅዱስ እግዚአብሔር በቁልምጫ ስም ይጠራናል፣ በክብርም ስም ይጠራናል፣ ወደማያልቀው በረከት ያስገባናል። አሜን ያለ አንድ ሰው በኢየሱስ ስም ይሁንለት። አሜን ያለ አንድ ሰው ይሁንለት። አሜን ያለ አንድ ሰው ይሁንለት።